السلام عليكم ورحمة الله وبركاته። ውድ ዩቲዩብ ተከታታዮች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተስ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ቤተሰብ አድርጉኝ እላችኋለሁ። ውዶች ዛሬ ይዤላችሁ የመጣሁት ስለ አረብ ሀገር ሴቶች፣ ስለ እኔ፣ ስለ አንቺ፣ ስለዛች፣ ስለ ሁላችሁ እንገራችሁ። እኛ እየተቃጠልን ነው የምንሰራው፣ ሙቀት ማለት ነው። እስኪ ይሄ እውት ይሄ የምታዩት ማለት ነው። ወላሂ ነው የምላችሁ፣ ይሄ የምታዩት ላብ ነው። ወላሂ ለአዚም ላብ ነው። ለመሰላችሁ ምድር ቤት የምትሰሩ እህቶቻችን ማለት ነው። ላባችሁን ያው እኔ ለእናንተ ለማሳየት ብዬ ነው እንጂ አትጥረጉ፣ በፍጹም አትጥረጉ። ፊታችሁ እንዳለ ነው የሚጠቁረው። እኔ አንድ ሰሞን ምን አደረግኩ መሰላችሁ? እንዳለ ወላሂ ለአዚም ነው የምላችሁ፣ ውስጤ ማለት ነው፣ ውስጤ እንዳለ ውሃ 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 አለ አይደለ? ውሃ ያ ወይሊ ውሃ፣ ወላሂ ለአዚም እንደ ምድር ቤት የምትሰሩ ማለት ነው። በተለይ በተለይ ቢላ ቤት ውስጥ የምትሰሩ እናንተ ተጠንቀቁ። ቢያንስ ቢያንስ ለፊታችሁ ማለት ነው እንትን አለ ይሄ የሙቀት መከላከያ። እሷን ትንሽ ናት፣ ትንሽ ብር አድቦ ብዙ ብር አይደለችም፣ ትንሽ ብር። እኔ ግን ሴትዮ ናት ያመጣችልኝ ማለት ነው። አሳያችሁ ነበር እዚህ ሆኖ በነበር ግን ትልቁ ቤት ነው ያለው። እኔ ክላሴ ነኝ ያለሁት እና እሷን አመጣችልኝ ማለት ነው። እሷን ለምንድን ነው ሙቀት ውስጥ ልወጡ ስትሉ ልሰሩ ውጭ ላይ ልሰሩ፣ አብዛኛውን ስራዬ ውጭ ላይ እሰራለሁ ማለት ነው። እወጣለሁ በሙቀቱ ታዲያ ፊቴ ይድናል፣ ውስጤ የለም። ልብሴ እንዳለው በሽቋል በሽቋል። ኋላዬን ባሳያችሁማ ጀርባዬ ማለት ነው፣ በጀርባዬ የሚንቆረቆረው ላብ አለ። ሁላ ላዚምን የወይሊ ወላሂ በጣም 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 ጉደኛ ሙቀት ነው ያለው ዱባይ ውስጥ። የሌላውም ሀገር አላውቅም፣ እንደዚህ እንደሆነ አላውቅም። እና ምን ልላችሁ ፈልጌ መሰላችሁ፣ እንደዚህ ሙቀት እየተቃጠልን ማለት ነው ሴቶች ልብ እንግዛ። እውነቴን እንምላችሁ ጀግና ሴት ነው ትንልፈሰፈስ ነው ገንዘባችንን የምናስበላው እራሳችን አእምሯችንን ከፍተን ታናስብ እየቀረን ነው። ወላሂ ነው የምላችሁ። እዛ ባል ኑሯችሁ በትክክል የማይሰራ ከሆነ ይሰራል፣ ነገር ግን የሚሰራው ብር ማለት ነው እናንተ እየሰራችሁ እሱም እየሰራ ነው፣ አይቅምም፣ አያጤስም፣ እንደ ኃይልም እንላለን። መስራቱን ብቻ ነው የምናየው እኛ ማለት ነው። ቤተሰቦቻችንም ቢሆን እኛም ብንሆን መስራቱን ብቻ ነው የምናየው፣ ግን ካጠገቡ አይደለንም። ለዛ ለሰውዬ ታጠገቡ አይደለንም። እኛ ግን የምንሰማውን ብቻ ነው የምናምነው፣ የምንሰማውን ብቻ። እኔ እራሴ ማለት ነው በቃ የምሰማውን ብቻ ነው የማምነው። ነገር ግን እዚህ አፈር ድቤ እየበላው እንደዚህ ላቤን እየጠረኩ ማለት ነው እንደዚህ እያጠጥኩኝ ይሰራል፣ ጎበዝ ነው፣ እንደዚህ ነው ነው የምለው። ስለዚህ ስትልኩ ገንዘባችሁን ማለት ነው ገንዘባችሁን ስትልኩ በቃ መድባችሁ ላኩ። ለምን ብትሉ እሱ እራሱ አስቦ ይሰራል የሚለው ነገር ገደል ነው የሚሰድን። ግን ለሚሆንላችሁ ነገር እራሳችሁ ማለት ነው ለሚሆንላችሁ ነገር እራሳችሁ በቃ መድቡና ይሄን ይደረግልን በቃ የዛኑ ጊዜ ብራችሁን ስትልኩ ማለት ነው ይሄ ይደረግልን ብላችሁ ላኩ። ወላሂ ለአዚም ይጠቅማችኋል። አትጎዱም፣ አትጎዱም። ያ ወንድ ስላልቃመ ስላላጤሰ ምን ስላላለ ሰርቶ እየሰራ ነው ይተጋል፣ ለስራ ጎበዝ ነው ምንድን ነው የምንለው ሰው ማለት ነው ጎደሉ አለው፣ ሙሉ አይደለም። ያ ጥሩ አስተሳሰብ አለው የምንለው ሰውዬ ማለት ነው ጎደሎ አስተሳሰብ አለው። እርግጥ ለስራ ይስራ፣ ጎበዝ ታታሪ ይሁን። ታታሪነቱ ግን ባዶ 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 ቅል ባዶ ነው። ገንዘቡ የት እንደሚሄድ የት እንደሚገባ በፍጹም የምታውቁት ነገር የለም። በፍጹም። ካሁኑ እራሳችሁ መድባችሁ ለምታረጉት ነገር በቃ ይሄ ይሆንልን፣ ይሄ ይደረግልን፣ ይሄ ይቁም ብላችሁ ገንዘባችሁን አንድ አድርጋችሁ ላኩ። እዛ ባሌ ጎበዝ ነው፣ ስራ ይሰራል፣ እንደዚህ ይላል፣ እንደዚህ ይፈጥራል፣ እንደዚህ ጉብዝናው ለራሱ ነው። ንገርሽ ጉብዝናው ለራሱ። ይሄ ግን ባዶ ነው። ይሰራል እንጂ ማለት ነው አያቅም፣ ምን አይበል ምን አይበል እንጂ ይሄ ግን ማሰቢያው ባዶ ነው። ንገራችሁ ያ ጥሩ ሰው ነው የሚባል በተለይ በተለይ የሚመጎስ ነው እንዲያ ይባለው በሀገራችን በቃ ትልቅ ተደርጎ የሚታይ ሰው ማለት ነው። እውነቴን ነው የምላችሁ፣ ማሰቢያው ባዶ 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 ነው። ነገር ግን እነሱ ብቻ አይደለም ባዶ፣ እኛም ባዶ ነን። እኛም ብር የምናስረክበው ሰዎች ባዶ ቅንጭላት ነን። ንገራችሁ ያ ብር ሲላክ ምን እየሰራህበት ነው? ምን እያደረክበት ነው? ምን አደረክበት? እንደዚህ አድርግ፣ እንደዚህ በል ታላልን ማለት ነው። የራሳችን ጉዳት ራሳችንን ያመናል። ራሳችንን አእምሯችንን በቃ ኦና ነው የሚያደርግን። ብው ዋላ አይደለ? በአንድ ጊዜ በአንድ ጊዜ ብው ትላላችሁ እና ቅላችሁን የምትሄዱ ነው የሚያደርጋችሁ። ስለዚህ ይሄ ነገር ከሚመጣ በፊት ውድ እህቶቼ ራሳችንን እንጠብቅ። ካሁን በኋላ ላለው ህይወት ጎበዝ እንሁን፣ ጎበዝ ሁኑ። ቲክቶክ ላይ ወታችሁ ደግሞ ኛኛኛኛኛኛኛኛ እስኪ እንደዚህ አይነቱን አልቆሙ። እስኪ ማን ነው እሰይ የሚልሽ? እዩ እንደዚህ ላባችን አጥጣን ለወንድ የሰጠነውን ገንዘብ ማን ነው እኛ አየጌ ብዘለን ማን ነው እሰይ የሚልሽ? ደግ አረገሽ፣ እንደዚህ አደረገሽ። እናንተ ወንዶች ደግሞ ማለት ነው፣ ወንዶች ደግሞ ማለት ነው፣ እኛ ሴቶች በጉልበታችን ያመጣነውን ገንዘብ ስትበሉ እንደዚህ ጠብ አድርገን ነው የምናመጣው። ታዲያ ለአንተ ደም ነው የሚሆንብህ። እንገርህ በዚች ዱንያ ላይ አንተ ተብለጭልጨህ በቃ ጥሩ ኑሮ ኖራለሁ ብለህ ታስባለህ። እርግጥም ጥሩ ኑሮ ልትኖር ትችላለህ። ግን እች በዱንያ ላይ የምትኖራት የምትዶራት ሁሉ አንድ ቀን ትቀራለች። አንድ ቀን በዛሽ ቀን ግን አለ ዋጋ ላንተ ማለት ነው። ላንተ ዋጋ አለህ። በዛሽ ቀን ትደርስባታለህ። ኢንሻአላህ ትደርስባታለህ። እነዚህን ሴቶች ብር እየበላችሁ የምታስለቅሱ ወንዶች ማለት ነው፣ ወላሂ ነው የምላችሁ፣ እርሚያችሁን ባጭር ያስቀረው። እንደ እቺ ሴትዬ እኮ እንደዚህ አጥጣ እኮ ነው ብር የምታመጣው። ዝም ብላ እኮ አይደለም፣ ፈክታ ነው እኮ ብር የምታመጣው። መከራዋን አይታ እኮ ነው ብር የምታመጣው። ዝም ብላ አይደለም። አረ ወንዶች እዘኑ፣ አረ ዘኑ፣ አረ ሩሩህ ሆኑ። ከሴት ልጅ አይደል እንዲወጣችሁት? አረ ጎበዝ ሆኑ። ምን ችግር አለው ብታዝኑልን? አረ እዘኑልን፣ እዘኑልን፣ እባካችሁ እዘኑልን። እኛ ሴቶች ስናፈቅር ደግሞ ልብ የለንም። ልባችንን ጠቅለል አድርገን እንሰጣለን። እንደ እናታቸው ወንድማችን ልጅ እናደርገዋለን። ያን ወንድ ማለት ነው። ያ ወንድ ግን መጽዋዕትነት ከፍላልኛለች፣ ትወደኛለች፣ ታፈቅረኛለች አይልም። ላንቺ ባዶ ነው። ላንቺ መጎዳት፣ ላንቺ መሞት፣ ላንቺ ምን ማለት ኧረ ጣጣ የለውም በፍጹም። እንደውም ያ ሰውዬ ማለት ነው አንቺ ስትናደጂ ስታለቅሽ ደስ ይለዋል መሰለኝ፣ በጣም ይደሰታል መሰለኝ። ስለዚህ እራሳችሁን አጠናክሩ፣ እራሳችንን ማለት ነው። እራሳችንን ጎበዝ እናድርግ፣ እራሳችንን ጠንካራ እናድርግ። ወንዶች ሌባ ናቸው። እውነቴን ነው የምላችሁ፣ ሌባ ናቸው። በምላሳቸው ጠቅ እያደረጉ ብራቸውን ያደርጋሉ። ለአንቺ ርህሩህነት የለውም በፍጹም ጭራሽ። ደግሞ እኮ እንዳላጠፋ ይጀነናል። እንዳላጠፋ ምንም ነገር እንዳልሰራ ጅንንንንንን ይላል። ወላሂ ላዚም ነው። የዛ ወቅት የምናገኘውን ደንደሱን ነበር ማለት ጉደቴ። እንደው አንጀታችሁ ብስል ሲል ብታገኟቸው የዛን ቀን እኮ ትተናነቃላችሁ። እርግጠኛ ነኝ።
የዱባይ ሙቀት በጣም በዝቷል። ታቅማችን በላይ ሆኗል። ምን ትመክሩናላችሁ? አረ ሙቀት ሞትን ልባችንን ስልብ ስልብ አደረገው ልባችንን ሙቀቱ ማለት ነው። ደግሞ በነገራችን ላይ ትናንትና ማለት ነው ዱባይ ውስጥ እንትን ይመጣል ብለው ያስጨነቁ የማስጨነቅ ይሄ ዝግዛግ የሚባል ነገር የመሬት መንቀጥቀጥ ማለት ነው። ያ ረቢ ረቢ ሌሊቱን ታልተኛ አደርኩ ማለት ነው። እውነተኛ ጭንቀት አያችሁ። በሰው ሀገርም ሆነን እንደዚህ አይነት ነገር ሲመጣ እንደዚህ እንጨነቃለን፣ እንደዚህ እንሆናለን። የሚያዝንልን የለም። አንድ እናታችን ያቺ ምስኪን እናታችን ግን ታለቅሳለች። ልጆቼ ልጄ ምን ሆና ይሆን ትላለች። የት አባቴ ልሂድ በየት አባቴ ጌታ ላያት ትላለች። ያቺ ምስኪን እናታችን፣ ያቺ ምስኪን እናታችን ብቻ ናት በርበር የምታየው። እና ውዶቼ ቶክቶክ ላይ እየወጣችሁ ደግሞ አታልቅሱ። ጠንካራ ሆኑ። ለወዲያው ህይወታችሁ ካሁን በኋላ ላለው ህይወታችሁ ጠንካራ ሆኑ፣ ጎበዝ ሆኑ። በላን ሄደ እንዳለ ሊፈጠረ ይሂድ ይሂድ፣ መንገዱ ቀኝ ሆንለት። ደግሞ ሌላይቱ ማለት ነው እንዳንቺ አሁን አፈር ዱቤ እየበላሽ ብር ታመጫለሽ ትልኪያለሽ። ሌላይቱ ደግሞ እንዳንቺ መስለው ከሆነ ማለት ነው ሌላይቱ ደግሞ በቅንጭላቱ የምትደፋው ሴት ትመጣለች። ለምን አላህ ነው የሚሰጠው። ለምን ያንቺን አእምሮ ገሎሽ ማለት ነው። ልክ እንደ ገደለሽ ያህል እኮ ነው። ያንቺን አእምሮ ገሎ ሌላይቱ ዘንድ ይሄዳሉ ብሎ አስቦ ከሄደ ማለት ነው። እውነቴን ነው የምልሽ። ያቺ ሴት ደግሞ በጥፊ የምትል ሴት ትሆናለች። አይዞሽ አይዞሽ እህቴ ጠንካራ ሁኚ። እራሳችንን ባለን ጎበዝ እንሁን። እስከ ዛሬ ድረስ የምንሸጠው የምንሞኘው በቃ ዝቅተኛ ኑሮ ሆነን የምንኖረው ለራሳችን ሳንሆን ለሰው የምንኖረውን ነገር ትተን ወደ ራሳችን ተመልሰን ራሳችንን ጎበዝ መሆን ማድረግ አለብን። ራሳችንን ማጠናከር አለብን። ገና ብዙ ነገር እንሰራለን። ፈጣሪ ግን ከኛ ነው ደግሞ አላህ ሱብሃነሁ ወተዓላ ከኛ ነው። ጀግና ያደርገናል፣ ጀግና ያደርገናል። እንዴ አይዟችሁ፣ በርትታችሁ ስሩ፣ ትለወጣላችሁ። የማይለወጥ የለም ታሰራ ማለት ነው። አሁንም ከሰራ እንለወጣለን። የወደው ህይወትን ተውት፣ ወደ ኋላ ተውት፣ ተውት። አብሽሩ፣ በርቱ፣ አይዟችሁ። የዛሬው ምክሬ ይሄ ነው። እኔ ከእህታችሁ ከሀያት ከተመቻችሁ comment፣ share፣ subscribe አድርጉኝ። ካልተመቻችሁ ደግሞ dislike አድርጉኝ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። መልካሙን ጊዜ ሁሉ እመኛለሁ። ለኢትዮጵያ ወንዶች ደግሞ ለሁሉም አይደለም፣ ጥሩ ወንድሞች አሉን፣ ጀግና ወንድሞች አሉን፣ በትዳራቸው ታማኝ የሆኑ ወንድሞች አሉን። ሁሉም አይደለም፣ ሁሉም አይደለም። ስለዚህ እነዚህ በትዳራቸው ላይ የሚቀልዱ ያችን የትዳር ህይወታቸው ሴትን እንደ ቀልድ የሚያዋት እንደፈለጉ የሚያሽከረክሯት ሴት ወንዶችን ልብ ይስጣቸው። የሴትን ብር የሚበሉ ልብ ይስጣቸው። አላህ ሱብሃነሁ ወተዓላ ልብ ይስጣቸው፣ ሂዳያ ይስጣቸው። ካላስ ሌላ ምንም አይባልም። ካሁን በኋላ ሴቶች በአረብ ሀገር ሆናችሁ ሚዲያ ላይ ወጥታችሁ ወንድ ብሬን በላኝ አትበሉ፣ አትበሉ፣ አትበሉ። ለምን ትላላችሁ? ያ ሰውዬ የበላውን ገንዘብ ሚዲያ ላይ ተናገራችሁና ይሰጣችኋል። ሚዲያ ይሰጣችኋል? አይሰጣችሁም። ግንስ እኝኝኝኝ ስትሉ ሁሏም በየእንትኑ እያሯሯጠች እየለጠፈች ትሸቅልባችኋለች። ስለዚህ ጀግና ሴት ሁኑ፣ ጎበዝ ሴት ሁኑ። በተረፈ ማአሰላማ አሰላሙ አለይኩም ወረህመቱላሂ ወበረካቱ።